ወጣትስ ምንም ቢከፋው ችግር የለውም። የወለደ እናትና የወለደ አባት እንደዛ ሆኖ ሲሆን ስታዩ በጣም በጣም ከባድ ነው። እኔ ቡታጀራ ባልሄድ ይሻለኛል ብዬ አሰብኩት። ለዛ ነውና በጣም ነበር የከበደኝ። እኔ በቃ እናቴ እንደዛ ሆና ሳያት እና አብርሽ ለእናታችንም ለአባታችንም ስትል ማስተካከል ያለብህ ነገር አስተካከል። ይሄ ቪዲዮ እያየው ከሆነ ዝም አትበል፣ መልስ እፈልጋለሁ ከአንተ፣ አንተን አግኝቼ ማውራት እፈልጋለሁ። እና ቪዲዮ እያየ ከሆነ እኔ ወንድም በጣም እየከፋኝ ነው። በጣም ከምታስበው በላይ በጣም እየከፋኝ ነው። የአንተ ጉዳይ እንደሚያስጨንቀኝ፣ የአንተ ጉዳይ በጣም እንደሚያሳስበኝ ታውቃለህ።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ስላጣው መሆኔን፣ ማን ማን ሰማልኝ ቀርቦ ከሚስጥሬ፣ ቀን ቀን ጠብቆ እንደነሳኝ ፍሬ እንኳን ጠበቅኩ እንጂ።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሰሞኑን ትንሽ ጠፍተናል። እኔ በተለይ ጠፋ ብያለሁኝ። ያው ካለንበት ሁኔታ አንጻር ነው የጠፋሁት። ቶሎ ቶሎም ቪዲዮ እየለቀቅንላችሁ አይደለም። አንዳንድ ሰዎችም እንደዛ እያላችሁን ነበር፣ ቪዲዮ ልቀቂ እያላችሁኝ ነበር። ያው እኔ በጣም ደህና ነኝ፣ ግን ያው ኤፍሬም ያለበት ሁኔታ ጥሩ ስላልሆነ busy ም ስለሆነ በጣም ቪዲዮ ለመስራት አልተመቸንም። ሰሞኑን የተለቀቀውን ቪዲዮ አይታችሁታል ሁላችሁም ብዬ ተስፋ አደርጋለሁኝ። ኤፍሬም ቡታጅራ ነበረ። ያው አንዳንድ ነገሮችን በእነ አብርሽ ጉዳይ ለማስተካከል ወደ ቡታጅራ ሄዶ ነበር። ገና ትላንትና ነው የመጣው። አልተገናኘንም፣ በስልክ ብቻ ነው ያወራነው። ያው እሱ ጥሩ ሁኔታ ላይ አይደለም። ከጋሼ ጋር የሰራው ቪዲዮ በጣም ማለት እንደዚህ ካሜራ ፊቴ ስላለ ምናምን አይደለም ይሄን እያልኩ ያለሁት። በጣም ተረብሼ ነበር ቪዲዮን ሳየው፣ የምር ማለት እንባዬን ሁሉ መቆጣጠር አልቻልኩም። አባቶች እንደዛ ሲሆኑ ማየት በጣም ከባድ ነው። ማለት በእኛ ምክንያት አባቶቻችን እንደዚህ መሆን የለባቸውም። እኛን ያሳደጉት፣ እኛ ለኛ ብለው የለፉት፣ ለኛ ብለው ዝቅ ያሉት ይበቃልና እንደዚህ ሲሆኑ ሲጨናነቁ ምናምን ማየት በቃ የምር ነው የሚያስከፋውና የኔስ አባት ቢሆን ብዬ የምር ውስጤ በጣም ተረብሾ ነበር። ከዛ ደግሞ ኤፍሬምን አይታችሁታል፣ በጣም ተጨናንቋል። Even መጨረሻ ላይ ቪዲዮን ሲሰራ ራሱ እንባው የተናነቀው ምናምን ነው ሲያወራ የነበርና ኤፍሬም እንደዚህ ሆኖ አይቼውም አላቅም። እንደዚህ ከፍቶት እንደዚህ ተጨናንቆ አይቼው አላቅም። እሱም አይፈረድም፣ ያው እናቱም አባቱም እንደዛ እየሆኑ የተጨናነቁ፣ ያው እናቱም ቪዲዮ ላይ አልገባችም እንጂ በጣም ተጨናንቃለች ምናምን። ያው በስልክ በደንብ ስለምናወራ እኔና እሱ ሁሉንም ነገር ስለሚነግረኝ እኔ በደንብ አውቃለሁ ውስጥ ያለውን ነገር ስለ እናቱ ምናምን። ያው ቪዲዮ ላይ ማስገባት ስላልፈለገ ነው እናቱን እንደዛ አባቱ ብቻ የወጣው። እና ጋሽዬ እንደዛ ሲሆን ሲያየው በቃ በጣም ነው ያዘንኩት። እናቱም በጣም እንደተጨናነቀች ምናምን አውቃለሁኝ። እና በእኛ ምክንያት ቤተሰቦቻችን እንደዚህ ሲሆኑ ያስከፋልም ያሳዝናልም። ስልክ ብቻ ነው ያወራሁት። ስለዚህ በአካል ዛሬ አገኘዋለሁ ማለት ነው። በስልክ ሲያወራኝ ድምፁ በቃ ማለት በጣም ከባድ ነበረ። ማለት ከባድ ነው ያልኳችሁ like ድምፁ በጣም ይከብድ ነበር። ተጨናንቋል ምናምን አዝኗል። ስለዚህ እኔ ቢያንስ የሆነ ነገር ባግዘው ምናምን ብዬ በአካል ማውራት ስለፈለኩ ነው። ስሜቱን ማውራት የሚፈልግ ከሆነ፣ የከፋው ነገር ካለ፣ ምናልባት የምጋራው ነገር ካለ እናወራለን ብዬ ነው የጠራሁት። እና ደግሞ ቪዲዮ ምናምን እየሰራን ነበረ። ያው እኛ ያን ቪዲዮ ስንሰራ የነበረ እናንተን ለማዝናናት፣ እናንተ ሌላ ቦታ ጭንቀት ነበር ምናምን ታውቃላችሁ ያለውን ነገር ከነ አብርሽ ከነ ሩታ ጋር በዛ በዛ ተጨናንቃችሁ ስለነበር እኛ ጋር ቢያንስ ስትመጡ በሆነ ነገር እንድትዝናኑ በማሰብ እንጂ ኤፍሬም በጣም busy ነበር ማለት ከምላችሁ በላይ ኤፍሬም ጋር በጣም ተራርቄ ያለው እኔ ራሱ ቪዲዮ ለመስራት ነው እንጂ የምንገናኘው even ተገናኝተን አናውቅም። ምክንያቱም ቪዲዮ እንሰራለን ወደ እነ አብርሽ ነው የሚሄደው። ኤፍሬም እና አብርሽ ተራርቀዋል በጣም ማለት በሰፈር አሁን ላይ አንድ ላይ አይደሉም እና እዛ ሂዶ እነሱን አግኝቶ ምናምን እስኪመጣ ይመሽበታል። ከዛ ይደክመዋል ምናምን፣ ደግሞ ጠዋት ደግሞ እንደገና እነሱን ለማግኘት ነገሮችን ለማስተካከል ምናምን በጣም እየሞከረ ነበርና ከስንት አንዴ ነው ቪዲዮም ያው ቅድም እንዳልኳችሁ ቶሎ ቶሎ እየለቀቅን ያለው ነው በዚህ ምክንያት ነው። ከኔ ጋር ደግሞ በቃ ከቪዲዮ ውጭ ተገናኝተን አናውቅም። እውነቱን የምነግራችሁ ነገር ያው እኔም እሱ አሁን ባለበት ሁኔታ ላይ ማስጨነቅም አልፈልግም። ምክንያቱም ያለበት ሁኔታ በጣም ከባድ ነው። በዚህ እና አብርሽን ያረጋጋል ምናምን አንዳንድ ነገሮች ለማስተካከል ይሞክራል። እነጋሽ እያሉ even ቡታጅራ እስከሚሄድ ድረስ ነው busy የሆነውና እንደ እግዚአብሔር ፍቃድ ሰላም ይሆናል ብለን ተስፋ እናደርጋለን። ሁላችንም እንደየአቅማችን እየሞከርን ነው። ያው ያለው ነገር ጥሩ አይደለም። ኤፍሬምም ለጋሽዬም ቃል ገብቶለታል። ቃል ባይገባም እንደሚያደርገው አውቃለሁ፣ ተማመንበታለሁ በጣም ኤፍሬም ጋር እንደዚህ ባትጨነቅ ደስ ይለኛል። ራስህን ጠብቅ። ይሄን ቪዲዮ ታየዋለህ።
እና በቃ ከነ አብርሽ ጋር ከነ ሩታ ጋር ያለውን ነገር በቅርቡ ተስተካክሎ እንደምናየው ተስፋ እናደርጋለን። ኤፍሬምም ያቅሙን እየሞከረ ነው። ከኔም ቪዲዮ ከሱም ቪዲዮ እያየው ነበር። Comment ላይ እና አብርሽን ረሳቸው፣ እና አብርሽ ጋር ምንድነው የሆነ ነገር አድርግ እያላችሁት ነበር። በጣም ከምታስቡት በላይ የራሱን ህይወት ትቶ በጣም ብዙ ነገሮችን ለማስተካከል እየሞከረ ነው። ከሱም አልፎ እኔም የምችለውን ለማገዝ እየሞከርኩ ነው እሱን። ስለዚህ ያው ኤፍሬም ከምታስቡት በላይ ቪዲዮ ስለሰራ፣ እዚህ መጥቶ ስለቀለደ ስለሳቀ ምንም ነገር እያደረገ አይደለም ብላችሁ የምታስቡ ሰዎች ካላችሁ የምር ነው ብላችሁ፣ ማለት እኔ ለወንድም እንደዚህ እንደሚደረግ ራሱ አላቅም ነበር። ማለት የራሱን ህይወት ትቶ ስራውን አቁሞ ነው እስከ ምሽቱ እያመሸበት ምናምን ነው ሰፈር የሚመጣውና ይሄን ያክል ነው risk እየወሰደ እነሱን ለማስታረቅ እነሱ ጋር ያለው ነገር ሰላም ለማድረግ እየሞከረ ያለውና በቅርቡ ሁሉም ነገር ሰላም ሆኖ እንደምናየው ተስፋ አደርጋለሁ። ኤፍሬም አሁን ይመጣል። ከምታስቡት በላይ እነሱን ለማስታረቅ ነገሮችን ለማረጋጋት እየሞከረ ነው። አንዋርም በደንብ እያገዘው ነው። ማለት በቃ ሁሎችም ይሄን ያክል ለወንድም መስዋዕትነት እንደሚከፈል አላቅም ነበር። የራሳቸውን ስራ ትተው የራሳቸውን ህይወት ትተው እያመሹ ምናምን ነው እነሱን ለማስታረቅ የእነሱን ችግር ለመፍታት እየሞከሩ ያሉት። አንዋርም ኤፍሬምም በዚህ አጋጣሚ እኔ ማለት በቃ ቤተሰብ ማለት ይሄ ነው የሚለው እንዳቅ አድርጋችሁኛልና ቪዲዮዎች ላይ ምናምን ደግሞ አንዳንድ comment ኦች እያየው ነበር። ከአንዋርም ከኛም ቪዲዮ እያየው ነበር። ሁሉንም ነገር እንዳልኳችሁ ነው። ኤፍሬም እየመጣ ነው። አንዳንድ ምናልባት የሚነግሩን እኛ ያልሰማናቸው ነገሮች ካለ ይነግረናል ብዬ ተስፋ አደርጋለሁኝ። እስከሚመጣ እሱን እንጠብቀው አብረን። ኤፍሬም መጥቷል። እንዴት ነህ? እንኳን ደህና መጣ። ጠፋብኝ እኮ ትናንትና መሸ፣ እንዴት ሳንገናኝ ቀረን። እንዴት ነህ? ካሜራ ይዤ ነው የጠበቅኩት።
ችግር የለም።
ደህና ነህ? ምንድን ነው ፊትህ ጠቋቁረሃል? ቡታጅራ ስትሄድ ያጠቁርሃል። እኔ የሌለሁበት መንገዱ። ደህና ነኝ። እንዴት ነህ? Family እንዴት ነበር? ነጋሽዬ mother ደህና ነች?
ደህና ናቸው፣ ደህና ናቸው፣ ደህና ናቸው ማለት አሪፍ አይከፋም እንደዛ ማለቱ እና ደህና ናቸው፣ እግዚአብሔር ይመስገን።
አንዋር ጋር ተገናኝታችኋል? አንተን ሲያገኝ እኔን ይረሳኛል። አልደወለም አንተ ከመጣ በኋላ።
ያው አንዋር
ነገሩ busy ም ስለሆነ
ከኔ ጋር በጣም እየተንከራተተ ነው አንዋርም እና እኔ እንጃ ስለ አንዋር እኔ ቃል የለኝም። በጣም ነው ከኔ የበለጠ እየተንከራተተ ያለውና አብርሃም ጋም ሩታ ጋም እኔ ሩታ ጋር ሲሄድ እሱ አብርሃም ጋር እንዲህ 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 እያለን ነበር እየሄድን የነበረውና ሁሉም ነገር ለማስተካከል እየሞከርን ነው። ሁሉም ሰው ነው ሁሉም ሰው አንዋር ብቻ ሳይሆን ሁሉም ሰው ነው በእነ አብርሃም እና በሩታ ጉዳይ የተጨናነቀው።
ነጋሽዬንም ያን ቪዲዮ ሳየው እኔ በቃ ማለት ነግሬሃለሁ፣ በስልክ ማውርተናል። በጣም ነው የከፋኝ። አንተ እንደዛ ስትሆን ማለት በቃ የምር በጣም ከብዶኝ ነበር። በቃ አሁን እዚህ ጋር ካሜራ ይዤ ምናምን ስለዚህ ጉዳይ ማውራት አልፈልግም፣ ግን የተሰማንን ስሜት ማውራት አለብና እና ነጋሽዬ እንደዛ ተጨናንቀዋል ምናምን። እስኪ በአካል ስታገኛቸው እንዴት ነበረ ያለው ነገር ምናምን?
እኔ እንደውም እውነቱ ስነግርሽ እግዚአብሔርን ባልሄድ ነው ያልኩት። ቡታጀራ ባልሄድ ባላያቸው ምን ነው እዛ አዲስ አበባ ሆኜ ነገሮችን እዛው በተጋፈጥኩ ነው ያልኩት። እና አንዋርም አብሬ ልሂድ ምናምን ብሎ ነበር። አይ እኔ ደርሼ ልምጣ ምናምን ብዬው ነበር። እዚህ ያለው ነገር አንተ እና አብርሃም ጋር ደጋግመህ ደውል፣ ስልክ ካነሱልክ ሄድባቸው ምናምን ብዬ እሱም እሺ ብሎኝ ያው እየደወለ ነበር፣ ስልክ አላነሱለትም። ከአንዋር ጋርም እየተደዋወልኩኝ ነበር። ግን እኔ ቡታጀራ ባልሄድ አይ
ግን እንኳን እንኳን because ለምን እንደሆነ ታውቃለህ? ቢያንስ ከጎናቸው ሆነ ያለውን ነገር ለማስረዳት መሞከር፣ እኔ ያለው ብለህ ቃል ገብተህ እነሱን አረጋግተህ መምጣት አንድ ነገር ነው። ይሄን ይፈልጉታል።
ለነሱ እኮ አሪፍ ነው። ለነጋሽዬ አሪፍ ነው። ቪዲዮ አትዩ ብያቸዋለሁ። ለጋሽዬም ቪዲዮ አትይ፣ ለእናቴም ቪዲዮ እንዳታሳያት ብየዋለሁ። እናቴ ያው ቪዲዮ አታይ፣ ግን አንዳንዴ ጋሽዬ ያሳያታል እና አታሳያት ምናምን ነገር ብየዋለሁ። እሱም አንተም አትይ ነገሮች እስከሚፈታ ድረስ ብየዋለሁ። ግን እኔ ቡታጀራ ባልሄድኩ ነው ያልኩት። ምክንያቱም እዛ ያለው ነገር በጣም ነው ውስጥ የረበሸኝ።
ያው በጣም
እናቴ እንደዛ ሆና ሳያት በጣም ነው የተረበሽኩት። የወለደች እናትና የወለደ አባት እንደዛ ሆኖ ስታዩ በጣም ነው የሚከብደውና እኔም ደግሞ በጣም ነበር የከበደኝ። እናቴ እንደዛ ሆና ሳያት በጣም ነበር የከበደኝና
አይዞህ ሁሉም ነገር ይስተካከላል ብለን ተስፋ እናደርጋለን። እንደ እግዚአብሔር ፍቃድ ደግሞ በቅርቡ ሁሉም ነገር ይስተካከላል እና እንደዚህ ወይ እንደዚህ ስትሆን ማየት አልፈልግም እውነት። አይዞህ በቃ ተረጋጋ። ማለት ቤተሰብ እኮ ከኛ በላይ ስለሚጨነቁ ነው እንጂ እኮ አይ ነው በጣም ትክክል ነህ። ቤተሰብ በእኛ ምክንያት እንደዚህ ሲሆኑ ማየት በጣም ከባድ ነው። አንተ ደግሞ ከአቅምህ በላይ እየሞከርክ ነው።
ማመን ያለብህ ነገር በቃ ከአቅምህ በላይ እየሞከርክ ነው። ስለዚህ በቃ ነገሮች ይስተካከላሉ ብለን ለእግዚአብሔር መስጠት ነው እንጂ እንደዚህ መሆንም አያስፈልግም። እናትህንም አባትህንም አረጋግታቸው እንደመጣ ተስፋ አደርጋለሁ። በእርግጠኝነት ስለሚተማመኑብህም በደንብ ያምኑታል።
ወሬ መደጋገም አንዳንዴ ወሬ ስደጋግሙ ደስ አይልም። ለሚሰማችሁም ሰዎች እናንተም ስታወሩት ወሬ ስደጋገሙ ደስ አይልም። ግን አሁንም ቢሆን ወደፊትም የሚሆን ነገር አብርሽና ሩታ ሁሌም ቢሆን አንድ ላይ ስትሆኑ ነው የሚያምርባችሁ። ይሄ ነው ብላችሁ የእናንተ ትዳር የእናንተ ፍቅር ብዙ ሰው እየጠበቀ ነው። ብዙ ሰው ብዙ ሰው እና ከጀርባችሁ ብዙ ሰው አለ። ይህንን ማወቅ አለባችሁ። ሁሌ ነው የምነግራችሁ። እንዴት ነው ቪዲዮ እያያችሁ አይደለም? እየደረሳችሁ አይደለም? ቪዲዮ እየደረሳችሁ ከሆነ፣ ቪዲዮ እያያችሁ ከሆነ የሰው ሀዘን የሰው ጭንቀት ይግባችሁ እና ከዚህ በላይም ሰውን አታስጨንቁ፣ ይበቃችኋል። አውቃለሁ ሁለታችሁም በጣም በጣም ተጎድታችኋል። በጣም የደረሰባችሁ ነገር አለ። ግን ሁሉም ነገር በቃ ተውት፣ ሁሉም ነገር ተውትና አንድ ላይ ሆኑ። እኔ የምላችሁ ነገር እንደሆነ እንደመሩታይም አብረሽም ምላችሁ ነገር ይሄ ነው። በጣም በጣም እያቃተኝ ነው። ነገሮችን እየሞከርኩ ነው፣ ግን እናንተ ማግኘት አልቻልኩም። ለአንዋርም ስልክ እያነሳችሁለት አይደለም። Even እኔን ማግኘት ካልፈለጋችሁ አንዋርን አግኝታችሁ አንዋርን ማውሩት። ሰው በእናንተ ምክንያት ብዙ ነገር እየተጨናነቀ ነው። እና አሁንም የምላችሁ ነገር ይሄ ነው። ወይ ስልክ አንሱ፣ ወይ ያላችሁበት ቦታ ተናገሩ። መጥቼ ነበር ሜሪ ጋር፣ ሜሪ የምትባለው ልጅ ጋር፣ እሷ ጋር ምንድን ድንገት አጣኋት። ቤት አልነበሩ። ያው የሰው ቤት ደግሞ ዝም ብለሽ አትመላለሽም።
እንደውም በጣም ማለት በቃ ግዴታ ስለሆነብህ በጣም እየተመላለስኩ ነው አውቃለሁ እኔ በደንብ በቅርብና
አብርሽ ጋር ደግሞ ጭራሽ አላገኘሁም። አብርሽ ቤት ሄዳለሁ፣ ቤቱ ክፍት ነው። እንጃ ቤቱ ራሱ ከፍቶ ለምን እንደሚሄዱ አላውቅም። ቤቱ ራሱ በጣም ክፍት ነውና በቃ ያለው ነገር በጣም ከባድ ነውና ቤተሰቦች ሁሉም ነገር ለማስተካከል እየሞከረ ነው። አሁንም ቢሆን ወደፊትም ቢሆን በእነ አብርሽና በሩታ ጉዳይ መቼም ቢሆን ተስፋ አልቆርጥም። ሁለቱ አንድ ላይ ለመሆን ለሁለቱ አንድ ላይ መሆን ስላለባቸው ግዴታም ስለሆነ እና ከዚህ በላይ ምንም ማውራት አልፈልግም። በጣም ነው የከፋኝ ከምላችሁ በላይ በጣም ነው የከፋኝ። እኔ እናቴና አባቴ በቃ እንደዛ ሆኖ ሳይ ወጣትስ ምንም ቢከፋው ችግር የለውም። የወለደ እናትና የወለደ አባት እንደዛ ሆኖ ሲሆን ስታዩ በጣም በጣም ከባድ ነው። እኔ ቡታጀራ ባልሄድ ይሻለኛል ብዬ አሰብኩት። ለዛ ነውና በጣም ነበር የከበደኝ። እኔ በቃ እናቴ እንደዛ ሆና ሳያት እና
አይዞህ በቃ።
አብርሽ ለእናታችንም ለአባታችንም ስትል ማስተካከል ያለብህ ነገር አስተካከል። ይህ ቪዲዮ እያየው ከሆነ ዝም አትበል፣ መልስ እፈልጋለሁ ከአንተ፣ አንተን አግኝቼ ማውራት እፈልጋለሁ እና ቪዲዮ እያየ ከሆነ እኔ ወንድም በጣም እየከፋኝ ነው። በጣም ከምታስበው በላይ በጣም እየከፋኝ ነው። የአንተ ጉዳይ እንደሚያስጨንቀኝ፣ የአንተ ጉዳይ በጣም እንደሚያሳስበኝ ታውቃለህ። እና እያደረግክ ያለው ነገር ትክክል አይደለም። እና አንዴ ላገኝህ እፈልጋለሁ፣ ላወራህ እፈልጋለሁ ነገር አለ። ስልክ አንሳልኝ። ከዚህ በላይ እኔ ምንም ልልክ አልችልም። ምንም ማለት ነው።
አይዞህ። አንተ እንደዚህ ሆነህ አንተ ጠንካራ ካልሆንክ ቤተሰቦች እኮ ይሄን ቪዲዮ ሲያዩት ምናምን ምን ያክል እንደሚጨነቁ ታውቃለህ። አንተ ጠንክረህ ነው እነሱን ማጠንከር ያለብህ። አብርሽ እንግዲህ ያለህን ትሰማዋለህ ብዬ አስባለሁ። ይሄን ቪዲዮ ታየዋለህ ብዬ ተስፋ አደርጋለሁ። የምር ኤፋ እንደዚህ ሆነ አይቼው አላውቅም። እንደዚህ ሲጨነቅም አይቼው አላውቅም። እና በተለይ ደግሞ ቡታጅራ ደርሶ ከመጣ በኋላ የምር በጣም ስሜቱ ተረብሿል። እና ከቻልክ ስልክ አንሳለት። እንደዚህ የሚጨነቅልህ ወንድም ስላለህ በራሱ በጣም ትልቅ ትልቅ ነገር ነው። የምር እግዚአብሔር የምታመሰግንበት አንድ ነገር እንዳለህ ነው የሚሰማኝ እኔና ሩታም ከቻልሽ ስልክ አንሽላቸው ወይ ለማግኘት ሞክሪ። አንዋርም በጣም እየሞከረ ነው፣ ኤፍሬምም በጣም እየሞከሩ ነው። እኔም ደግሞ ማግዝ ነገር ካለ ታውቃለህ፣ ሁሌም ከጎንህ ነኝ።
አይ የሚያግዘኝ ሰው አልጠፋም። ከኔ ጋር እየተንከራተተ ከኔ ጋር መሆኑን እየሆነ አጠገቤ እኮ ያለ አለ ከወንድም በላይ የሆነ ግን ሁለታችንም በመሀል ተንከራተትን እንጂ ምንም ለውጥ ያመጣው ነገር የለም።
በጣም አይ በጣም እንግዲህ ያው ሁሉም ነገር እግዚአብሔር ባለው ነው የሚሆነው። ሰምታችኋል። ሁሉም ነገር የእናንተ ደስታ፣ የእናንተ ሳቅ፣ የእናንተ ፍቅር ለሁላችንም ተምሳሌት ነው። በቃ ለሁላችንም እናንተን እያየን ነው። በቃ ማለት ፍቅር ምን እንደሆነ ራሱ የተማርነው በእናንተ ነውና
እና ደግሞ ሌላው አንድ የምናገረው ነገር አለ። ምንድነው የምናገረው? ስትጣሉ ምንም ስትሆኑ ሁሌም የመጣችሁበትን አስቡ። ሩታም አብርሽም ቢሆን የመጣችሁበትን ነገር አስቡ። እንዴት ነው የመጣ ነው? ይህ ፍቅር ምን አድርገን ነው እዚህ ደረጃ ላይ የደረስነው? ምን ተከፍሎበታል? ምን አይነት ዋጋ ተከፍሎበታል? ምን አይነት ችግር አይተንበታል? ቤተሰብስ በእኛ የመጣ ቤተሰብስ ምን አይነት ነገር አይቶበታል? ዝም ብላችሁ ሁለታችሁ ብቻ ነው የመጣችሁት። ለዚህ ፍቅር ደግሞ ዋጋ የከፈላችሁት ሁለታችሁ ብቻ አይደለም። በመሀላችሁ ብዙ ሰው ዋጋ ከፍሏል። ቤተሰብ፣ ወንድም፣ እህት፣ ሁሉም ሰው ዋጋ ከፍሏል። እና የመጣችሁበትን አስቡ። ሁሌም ቢሆን የምናገረው ነገር ይሄ ነው። የመጣችሁበትን ካስባችሁ የምታረቃችሁ ምንጭ ትንሽ ይሆናል። ከዛ ትታረቃላችሁ። አሁንም እያሰፋ ያለው ነገር ትንሽ ነው።
መሀላችሁ ላይ ሰይጣን አታስገቡ፣ ሰው አታስገቡ። ከቻላችሁ በቃ ቤተሰብ ኤፍሬም አለ፣ ወንድም እህት አሉ። እነሱን እነጋሽዬን አናግራችሁ ትልቅ ሰው አስገብታችሁ ራሳችሁ ችግራችሁን ፍቱ። ኤፍሬም ሁሉንም ነገር ነግሯቸዋል። መስማት ያለብንንም ነገር ነግሮናል። ያለበት ሁኔታም ጥሩ አይደለም። አብርሽም ሩታም ይሄን ቪዲዮ ታዩታላችሁ ብዬ ተስፋ አረጋለሁ። በቻላችሁት መጠን ኤፍሬምንም አንዋርንም አግኝታችሁ ብታወሯቸው ለነጋሽዬ ብታስቡ በጣም ደስ ይለኛል። ኤፋዬ ማለት የምትፈልገው ነገር ካለ በላቸው።
አይ እኔ ከዚህ በላይ ምንም የምለው ነገር የለም። ያው በቃ ማለት ያለብኝ ነገር ብያለሁ። ከዚህ በላይ ምንም አይደለም።
በቻልኩ መጠን ራስህን ጠብቅ፣ አትጨናነቅ። ሁሉም ነገር እግዚአብሔር ባለው ነው የሚሆነውና ረጋ ብል። ማግዝ ነገር ካለ ታውቃለህ፣ ሁሌም ከጎን ነኝ። አይዟችሁ ሁላችሁም።
እና እዚህ ከአንዋር ጋር ደርሶ ለምመጣ ስለሆነ የሆነ ቦታ ከይቅርታ ጋር እኔ ብሄድ ደስ ይለኛል።
በቃ እኔም ወደ ስራ ልሄድ ስለሆነ በኋላ ከቻልክ እንገናኛለን።
ችግር የለውም። ወደ ማታ አካባቢ መምጣት ስለማይቀር አገኝሻለሁ፣ እደውልልሻለሁ።
ረጋ በል እሺ።
ቻው።
ያው እንግዲህ ቤተሰቦቼ ኤፍሬምን አይታችሁታል። ጥሩ ሁኔታ ላይ አይደለም። እንዴት አድርጌ እንደማግዘው ምን እንደማደርግም አላውቅም። እስኪ ለሁሉም ነገር እግዚአብሔር አለ። ቤተሰቦቼ ሁላችሁም በያላችሁበት ሰላም ሁኑልን። አዲስ ነገር ካለ እናሳውቃችኋለን።